ወሰላቱ ወሰላሙ ዐላ ረሱሊላህ። እና እነሱ በዚህ በስንኩል አስተሳሰባቸው እንግዲህ ለዚህ አባባላቸው ማረጋገጫ ማስረጃችሁ ምንድነው ቢባል ምን ሆነ መልስና ማስረጃው? ኢንሁም ኢላ የዙኑን፣ እኛ እንደመሰለን እንደዚህ ነው ብለው ነው የሚያስረዱህ ማለት ነው። አንተ ተመሰለህማ ኸይር ነው ብለህ ከተከተልከው ያው ይዞ ጠፋ ማለት ነው ይላል። እና እኔ እንደመሰለኝ ተብሎ ራስን መምራት አይቻልም እንኳን ሌላን ቀርቶ አውቀላ እስከሆናችሁ ድረስ። አላህ Subhanahu Wa Ta'ala ኻሊቀ ሰማዋት ወልአርድ ዓሊመል ገይብ ወሸሃዳ የሆነው ጌታ የሚበጃችሁን እየነገረና እየመከራችሁ የሱን መመሪያ ገሸሽ አርጋችሁ ጥላችሁ እንደገና ለራሳቸው እንኳን የማያውቁ ቂሎችና መሀይሞችን ተከትላችሁ እንዳትጠፉ ይላል። ወኢዛ ቱትላ ዐለይሂም አያቱና በይናት፣ እንዲህ አይነቶቹ ቂሎች ታዲያ የኛ አንቀጾች ግልጽ ሆነው ሲነበቡና ሲቀረቡላቸው ይህ አባባላችሁ እኮ ስህተት ነው፣ ለዚህ ስህተታችሁ እስቲ የሚቀጥለውን አያት ስሙ፣ አላህ በዚህ ቀድያ ምን እንደሚል ብለህ በዕስ የሚያረጋግጡትን አያቶች ስጠቅስላቸው ይላል። ግልጽ ሆኖ ማንም አቂል የሆነ ሰው ቋንቋውን የሚያውቅ ሰው ሁሉ ማብራሪያ ሳያስፈልገው በቀጥታ እውነቱን የሚያሳዩ የሆኑ አያቶች ሲቀርቡላቸው የዛ ጊዜ ለነዛ አያቶች ደግሞ ምላሽ ምን ይላሉ? ማካና ሁጀተውም የመከራከሪያ ነጥባቸው አይደለም ኢላ አንቃሉ ማለት እንጂ እቱ ቢአባኢና ኢን ኩንቱም ሷዲቂን፣ ሰዎች ከሞቱ በኋላ እንደገና ይመለሳሉና ይታደሳሉ በምትሉት አባባላችሁ እርግጠኞች ከሆናችሁ እንግዳውስ ቀደም ሲል የሞቱትን አባቶቻችንን ተመቃብር አውጥታችሁ አምጡልን የዛ ጊዜ እናምናለን ብለው ይከራከሯቸዋል ይላል። ይሄም እንግዲህ ሌላ ማጭበርበሪያ ቃል ነው። ላላወቀ የዋህ ሰው አሁን ልክ ነው፣ አላህ አላ ኩሊ ሸይን ቀዲር ነው እና ሙታንን አስነስቶ ለምን በገሃድ አያሳያቸውም ልትል ትችላለህ ማለት ነው። አይደለም፣ የተሳሳተ አባባል ነው ይላል። ለምንድነው የተሳሳተ አባባሉ? አላህ ሙታንን በየቀኑ አስነሳለሁ ብሎ ተናግሮ ያውቃል እንዴ? መቼ ነው የሚያስነሳው? ቀጠሮ ይዟል። የውመል ቂያማ ነው ማስነሳችሁ ነው ያለው። ስለዚህ ዛሬ አስነሳ፣ ዛሬ ካላስነሳ የውመል ቂያማ ያስነሳ ማለት ምን ማለት ነው? ሙጋለጧ ነው፣ ብዥታ መፍጠር ነው ማለት ነው። አላህ ያለው ቀጠሮ ይዤላችኋለሁኝ፣ ያ ቀጠሮ ሲደርስ የአወሉንም አኺሩንም አባቱንም ልጁንም የልጅ ልጁንም በአንድ ጊዜ ሰብስቤ አንድ መድረክ ላይ አመጣዋለሁ ብሎ ነው እንጂ የተናገረው አባቴን አስነሳ ብሎ ለጠየቀው ሁሉ አስነሳለታለሁ ቢል ኑሮ ነበረ ያ አባባል ተቀባይነት ሊኖር የሚችለው ማለት ነው። ደግሞ ይህ አባባል እኮ አላህን ማዘዝ ነው። አንተ ባልከው ጊዜ ሳይሆን እኛ በፈለግነው ጊዜ አስነሳ እንደማለት ነው። ብሎ ብሎ ደግሞ አላህን ማዘዝ ቻሉ። እኔ በፈለኩት ቦታ በፈለኩት ጊዜ አስነሳችኋለሁ፣ በዛ ቀን ግን ስትነሱ ችግር እንዳያጋጥማችሁ ራሳችሁን አዘጋጁ ነው ያለው አላህ Subhanahu Wa Ta'ala። አይ እንደዛ የምትል ከሆንክማ አንተ ባልከው ቀን ሳይሆን እኛ ዛሬ ሙታን ተነስቶ እንዲያይ እንፈልጋለን፣ ስለዚህ አሁን አምጣ፣ አሁን ካላመጣህ ግን አቅቶሃል ማለት ነው፣ የውመል ቂያማ ማምጣት አትችልም ብለው ነው የሚከራከሩት ማለት ነው። ይሄ ደግሞ በሰው ደረጃ እንኳን ሊባል የማይገባው ነገር ነው፣ እንኳን በጌታ ደረጃ ማለት ነው። ለምሳሌ አንድ ሰው ባለቤቱ እርጉዝ ብትሆን የአራት ወር የአምስት ወር ጽንስ ቢኖራት ይሄ ልጅ እንደ አንድ ቀን ተወልዶ በአይነት ታየዋለህ ብሎ ቢነገረው ለምን አሁን አይወለድም? አሁን ታልተወለደ ቆይቶ መወለዱን አልቀበልም የሚል ሰው አለ? እውነት ከሆነ የሚወለድ ከሆነ ለምን አሁን አይወለድም ብሎ ሊከራከር ይችላል? ያለ ጊዜው። ጊዜ እኮ ወሳኝ ነው ለሁሉም ነገር። ያ ሁሉ ነገር በተመደበለት ጊዜ ነው። አጀሉ ሙሰማ ነው የሚለው አላህ Subhanahu Wa Ta'ala። ከጊዜው ውጭ ከሆነ ቀደርን አፋለስክ ማለት ነው። የአላህን ህግ ማፋለስ ነው። አላህ ሁሉን ነገር በመደበለት ቦታ፣ በመደበለት ጊዜ፣ በመደበለት ሁኔታ ነው የሚፈጽመው እንጂ አንተ በፈለከውና በጠየቅከው አይደለም ማለት ነው። ኢላ አንቃሉ ቱቢአባይና፣ እነሱ ግን ያው ጅሎችን ለማጃጃል እውነት ሙታን የሚነሳ ከሆነ እኔ የገሌን አባቴን ነገሌን ነገሌን አስነሱና ልጆቼ ይሄ ሰው የሚለው ትክክል ነው፣ ይኸው እኛ ከመቃብር ተነስተን እንነግራቸዋለን እንመክራቸዋለን ቢሉን የዛ ጊዜ እንቀበላለን ይሉሃል ማለት ነው። ይሄ ግን ስህተት ነው አባባሉ ራሱ በመሰረቱ። አላህ ባለው ጊዜ ነው እንጂ የሚያስነሳው እናንተ ባዘዛችሁት አይደለም ማለት ነው።
ቁሊላሁ ዩህይኩም፣ ወደዳችሁም ጠላችሁ አመናችሁም ካዳችሁ አሁንም አላህ በፈለገው ሰዓት ሕያው እንዳደረጋችሁ እንደፈጠራችሁ ሁሉ ثم يميتكم ቀጠሯችሁ ሲደርስ ደግሞ እድሜያችሁ ሲያልቅ ይፈጃችኋል፣ ይገላችኋል። ثم يجمعكم الى يوم القيامة ከዛ በሞት እየጠረገ በምድረ ከርስ እስከ ቂያማ ቀን ድረስ በምድር ከርስ ውስጥ እያከማቸ ያቆያችኋል። ከዛ የውመል ቂያማ በሚደርስ ጊዜ ላ ረይበ ፊህ እሷ እናንተ ብትጠራጠሩና ብትከራከሩ መምጣቷ የማይቀር ያለቀላት ጉዳይ ናትና ያቺ ቅጽበታዊ ቀጠሯችን ስትመጣ ያኔ እናሳያችኋለን። ወላኪን አክተረ الناس لا يعلمون። ግን ይሄ ቁም ነገር ብዙ ጊዜ ደጋግሜ ብነግራችሁም ተሰዎች ብዙዎቹ አያውቁም አይረዱም ይልሃል የፈረደባቸው። እና ይሄ ሊያጠራጥር የሚገባው ነገር አልነበረም። አላህ Subhanahu Wa Ta'ala በፈለገው ሰዓት እንደሚፈጥራችሁ በፈለገው ሰዓት ደግሞ እንደገና መልሶ ያመጣችኋል። ያ ቀን ደግሞ እናንተ ብትጠራጠሩበትም በእኔ ዘንዳ የማያጠራጥር ጉዳይ ነው እያልኩ ነው የማረጋግጠው ያለሁት። ግን ይሄን ሁሉ ማረጋገጫ እየሰጠሁኝ ብዙዎቹ ሰዎች አለመታደል ሆነና ሐቁ አይገባቸውም፣ አይረዱም። ያው በመሰለኝ ነው የሚጓዙት። ወሊላሂ ሙልኩ ሰማዋት ወልአርድ። አላህ ደግሞ Subhanahu Wa Ta'ala ሁል ጊዜ የሰማያትና የምድር ስልጣን የሱ ነው። ማንኛውንም ዓለም በፈለገው ሰዓት በፈለገው ቦታና ሁኔታ መቀያየር እንደሚችል ይሄ ማንም ሰው ሊጠራጠርበት አይገባም። ለምን በገዛ ግዛቱ ማን ለምን ብሎ የሚከለክለው ነገር የለም። እና መጀመሪያ ዓለምን የፈጠርኩትና ያዘጋጀሁት ያደራጀሁትን እስከሆንኩ ድረስ እንደገና ቀጠሮ ሲደርስ ደግሞ የምገለባብጠውና የምቀያይረውም እኔ ነኝ በስልጣኔ ይላል ማለት ነው። ወየውመ ተቁሙ ሰዓህ ያቺ ቅጽበታዊ ቀን ደርሳ በምትከሰትበትና ቂያማ ቀን ይፋ በሚሆንበት ጊዜ የውመኢዚን በዛች አሳረኛ ቀን የኽሰሩል ሙብጢሉን በውሸትን የተቀበሉ የተከተሉ ሁሉ ኪሳራቸው ይታወጃል። የዛ ጊዜ ይገባሃል። እንደገና ጣትክን ብትነክስ ደም ብታለቅስ የምታገኘው ነገር የለም። ዛሬ ቀልድ ቃል ብቻ ነው፣ ያው ትነሳላችሁ ብሏል እስቲ እናያለን እያልክ አፊዝ። ግን ያቺ ቀን በምትደርስ ጊዜ ቃል ወደ ተግባር ይለወጥና የኽሰሩል ሙብጢሉን ተእስላም ውጭ ያሉ ህዝቦች ሁሉ በሙሉ በባጢል ላይ ያሉት ኪሳራቸው ይፋ ይታወጃል፣ ባይናቸው ያውታል ውጤቱን ይላል ማለት ነው። ወተራ ኩለ ኡመቲን ጃሲያ በዛ ቀን ታዲያ ህዝብ የተባለ ሁሉ ታወሉም ታአኺሩም የምስራቁም የምዕራቡም አለል ባጢል በሙሉ ጉዱ ሲፈላ ህዝብ የተባለን ሁሉ ታየዋለህ ይላል። በትዝብታይ በምን መልክ ቱድዓ ኢላ ኪታቢሃ اليوم ኩለ ኡመቲን ጃሲያ እና ህዝብ የተባለን ሁሉ የበረከ ሆኖ ታየዋለህ ይላል። ልክ ምጥ እንደያዛት ሴት መቆም አቅቶት በጉልበቱና በእጁ ተንበርክኮ ሲያለቅስ ታየዋለህ ህዝብ የተባለ ጥጋበኛ የተባለው ሁሉ ይላል አላህ Subhanahu Wa Ta'ala። እና አልጃሲያ የተባለችው ሱራም ከዚህ ቃል ተወስዶ ነው ማለት ነው። እና ቀልድ አይምሰልህ። ዛሬ እንደ ዝም ብሎ እንደቀላል የውመል ቂያማ ይመጣል ሲባል አንተ እንደምትሳለቅበት አይሆንም። የአሳረኛ ቀን በሚከሰት ጊዜ ህዝቦች በሙሉ በአለም ላይ ያሉ ህዝቦች አንድ ሜዳ ላይ ተሰብስበው እግራቸው መሸከም አቅቶት እንደዚህ በጉልበታቸውና በእጃቸው እንደ እንስሳ ተንበርክከው ሲያለቅሱ ታያቸዋለህ። የዛ ጊዜ ይገባሃል ዛሬ በትዕቢት የተበጠርከው ሁሉ ይላል አላህ Subhanahu Wa Ta'ala። ኩሉ ኡመቲን ቱድዓ ኢላ ኪታቢሃ እና ማንኛውም ኡማ በዛ ቀን ወደ ስራ መዝገቧ ትጠራለች። ተመቃብራቸው ይነሳሉ። ሲነሱ መን በአሰና ሚን መርቀዲና ይላል። እና ከዚህ ለዘመናት ተደፍነን ተቀብረን ከነበርንበት መመሰጊያ ቦታችን ማን ነው እንደገና ፈልፍሎ ያወጣን እያሉ ይጠያየቃሉ። هذا ما وعد الرحمن وصدق المرسلون። እንዴ አልሰማም ብላችሁ እንጂ እኮ ወትሮም ተነግሯቸዋል። ረህማን ደጋግሞ የነገራችሁ የአላህ መልእክተኞች ያወጁት እኮ ይሄን ቀን ነበረ ብሎ ይነገራቸዋል ማለት ነው። የዛ ጊዜ ምን የት ልግባ በጭንቀት ይንበረከካል ማለት ነው በጉልበቱ። እና በዛ መልክ ይንበረከኩና ወዳውኑ አላህ Subhanahu Wa Ta'ala ተከታታይ አዋጆችን ያውጃል ማለት ነው። መጀመሪያ ይሄው አንወጣም አንነሳም ብላችሁ ነበር፣ ይሄው ተነሳችሁ፣ አሁን እንግዲህ ለፍርድ ተዘጋጁ ይባላሉ ማለት ነው። በሉ የስራ መዝገባቸውን አቅርቡላቸው ይላል መላእክቶቹን ማለት ነው። እያንዳንዳችን እንግዲህ በእድሜ ሙሉ የሰራታ የወራናት ሰዓት ቀር ተመዝግባ ተቀምጣለች በመላእክቶች እና እነዛም ባለሟሎቹን ይጠራል፣ መዝገብ አቅርብ ይባላል ማለት ነው። ለእያንዳንዱ ሰው እንግዲህ ሲጅሉ ይቀርብለታል፣ ፋይልህ ያንተም የኔም 70 ዓመት የተናገርኩት የሰራሁት በጨለማ በብርሃን በፈለገው ነገር የሰራኸው ስንት ጥራዝ ይቀርባል? 80 ዓመት 90 ዓመት እድሜ ያለው ሰው ስንት ጥራዝ ነው የሚናገረው? በቀን ስንት ደብተር ትጨርሳለህ? ያ ሁሉ ተከምሮ ይመጣልሃል፣ ተጭኖ ተጭኖ መዝገቡ ማለት ነው። ፊትህ ይደረደራል። اقرأ كتابك ይለዋል አላህ Subhanahu Wa Ta'ala። በላንተ ራስህ እንግዲህ አንሳና የህይወት ታሪክን በሙሉ አሰማ ለዓለም ህዝብ ይልሃል። አንተንም እኔንም በየተራችን ማለት ነው። ኢላ ኪታቢሃ اليوم تجزون እና መዝገባቸውን እንዲያነቡ ይጋበዛሉ። ሁላቸውም ይቀራሉ። መሰረተ ትምህርት ፊደል ያልቆጠረ እንኳን ቢሆን አላህ በቁድራው ማንም ሰው የራሱን መዝገብ ራሱ እንዲያነብ ያደርገዋል ማለት ነው። ምን ተበደልኩኝ ሌሎች ተንኮለኞች ጽፈውብኝ ነው ያልሆነ ነገር ተናገረ እንዳይል አንተ ራስህ በአንደበትህ አንብብ ይለዋል ማለት ነው። ራሱ አንብቦ ሸምድዶ ያበቃል። የመጨረሻ ይሄ አሁን ያነበብከው ሁሉ ስራ ነው ወይስ ይለዋል። ስራዬ ነው ብለህ መቀበል እንጂ ምንም ማድረግ አትችልም ማለት ነው። ለምትተቸው ነገር ካለ የተሳሳተ የተጨመረ የተዛባ ነገር ካለ መተቸት ትችላለህ ይላል አላህ Subhanahu Wa Ta'ala። ላ ማ لهذا الكتاب لا يغادر صغيرة ولا كبيرة። የሚተቸው አጥቶ የተጨምሮብኛል ተቀንሶብኛል የሚል ነገር ሊያገኝ አይችልም። ግን ይህ ምን አይነት መጽሐፍ ነው? ምን አይነት ጥንቃቄ የተሞላበት መጽሐፍ ነው? ታደንቃለህ። ላ يغادر صغيرة ولا كبيرة። አንዲት ቅንጣት ትንሽ ቀልድ ጨዋታ ብዬ የሰራኋት የተናገርኳትን እንኳን ነገር አንድ ነገር እንኳን አያልፍም። ምን አይነት ጉድ ነው ይላል ማለት ነው። በቃ ሌላ ትችት የለህም? አዎ خلاص ስራ ውጤትህን ያዝና ውረድ ይላል ከዛ በኋላ ማለት ነው። ኢላ اليوم تجزون ما كنتم تعملون። ስለዚህ እኔ አንድ ነገር የምጨምርባችሁ የምቀንስባችሁ ነገር የለም። በዱንያ ላይ ያላችሁ ስትሰሩት የነበረውን ይኸው መዛግብታችሁን ራሳችሁ ተችታችሁታል። ይሄንን የስራ ውጤታችሁን ይዛችሁ ወደ ተመደበላችሁ ቦታ ትሄዳላችሁ፣ ወይ ወደ ጀነት ወይ ወደ ጀሃነም። ፈሪቁን ፊል ጀነት ወፈሪቁን ፊ ሰዒር እንዳለው ማለት ነው። እና ይህ ነው የሚጠብቀው የሰው ልጅ ይላል። የኔን መመሪያ በጊዜው የተቀበለና የተከተለ የዛ ጊዜ መዝገቡ ጥሩ ብሩህ ሆኖ ይመጣለታል። ያው ጀነተ ነዒም ይሆናል አገሩ ማለት ነው። ያንን ደግሞ ትቶ በተለያዩ አቅጣጫዎች የሰይጣንና የልቦለድ የዝንባሌ የስሜት ተከታይ የሆኑት ደግሞ ያንኑ ጀራኢማቸውን አንግበው ይወርዳሉ ማለት ነው። هذا كتابنا ينطق عليكم بالحق ይላል። እና ይሄ የኛ መዛግብታችን ነው ይላል። እና ይሄው በእናንተ ላይ እያንዳንዳችሁ በቂም እገሌን ጠልቼዋለሁና እንደዛ አሸክመው ምላ ይምሰላችሁ። እያንዳንዳችሁ ሐርፈን ሐርፋ የሰራችኋትን ስራ ነው መዝግቦ የቀረበው የመዝገባችሁ ይላል ማለት ነው። ኢና ኩና ነስተንሲኹ ማ ኩንቱም ተዕመሉን። እኛ እኮ ስትሰሩት የነበረውን ነገር በቅርብ እናዘግበው ነበር። እናንተ አታውም አታውቁም እንጂ ረቂቅ የሆኑ የአላህ ባለሟሎች መላእክቶች በግራና በቀኝ ተቀምጠው ይዘግቡት ነበር እኮ። ስለዚህ ሲሰጀል ነበር የምትሰሩት ስራ። እናንተ ግን ማንም የለብን ብላችሁ እንደፈለጋችሁ ትዘባርቁ ነበር። ይኸው ስናስመዘግበው በቆየነው መሰረት የስራ ውጤታችሁ ይህ ነው ተብሎ ይሰጣቸዋል ማለት ነው። ነስተንሲኹ ማለት ለስተክቲቡ ጸሐፍቶቻችን ነበሩ፣ ሞዞፍ ነበር። እያንዳንዱ ከኔም ጋር ካንተም ጋር ያንዳንዱ በግራና በቀኝ ስራ ኸይር ስራው ሸር ስራውን የሚመዘግቡ አሉ ማለት ነው። በዛ መልክ ስናጠናቅረው የቆየውን ዘገባ ውጤት ነው አሁን የምንሰጣችሁ ይላል አላህ Subhanahu Wa Ta'ala። فأما الذين آمنوا በዛ ጊዜ እንግዲህ ይህ አይነት መድረክ በሚከፈትበት ጊዜ በዱንያ ላይ እያሉ በትክክል በአግባቡ በጌታቸው ያመኑና ወአሚሉ الصالحات ጌታቸው የፈለገባቸውን መልካም የሰሩ فيدخلهم ربهم في رحمته እነሱ በትክክለኛው መስመር ነውና የመጡት ጌታቸው በርህራሄ ውስጥ ያገባቸዋል ማለት ጀነተ ነዒም ውስጥ ገብተው እንዲኖሩ ይጋብዛቸዋል ማለት ነው። ذلك هو الفوز المبين ግልጽ የሆነ ብሩህ እድል ማለት ይህ ነው ይልሃል። በዚህ ባጭር እድሜ በ60 በ70 ዓመት የሰራሃትን ስራ በጥሩ አቅጣጫ ጌታ ባዘዘና በፈቀደ መልኩ አከናውነህ ተተገኘህ የዘላለም የማያልቅ የማይደቅ እድል ጀነትን የምታገኝበት ነውና ይህ ነው እድል ማለት። ይህንን ያገኘ ሰው ምን አጣ ይላል አላህ Subhanahu Wa Ta'ala። ግን በዚህ በዱንያ ላይ የፈለከውን ያህል ብትጨፍር ዓለምን ዳር እስከ ዳር ብትገዛ እንኳን የዛ ጊዜ ኢማንን ሶሒህና አመለን ሷሊህ ይዘህ ታልመጣህ في قعر جهنم ነው መውደቂያህ ማለቱ ነው። ወአማ الذين كفروا እነዚያ ደግሞ ክህደትን የመረጡት በክህደት ላይ መምጣታቸው ሲታወቅ ምን ይሆናል? ልዩ ቃለ መጠይቅ ይጠብቃቸዋል ማለት ነው። አፈለም ተኩን አያቲ ቱትላ አለይኩም ይላቸዋል።
እናንተ ምን ነካችሁ? የአደም ዘሮች አይደላችሁም እንዴ? እንደ ጓደኞቻችሁ እንደ ጎረቤቶቻችሁ የአላህ አንቀጾች ቁርአን አንቀጾች አልደረሷችሁም አልመጡላችሁም ነበር እንዴ? በእናንተ ሰፈር ዲነል እስላም ዝር አላለም ነበር ይላቸዋል ማለት ነው። ቱትላ አለይኩም በተለይ በአሁኑ ጊዜ ሱብሃንአላህ የዓለም ማስሜዳ በሙሉ ቁርአን ነው የሚያላዝነው፣ የካፊሮች እንኳን ሳይቀር እንደ ዘፈን እያረጉ ማለት ነው። የአላህ አያቶች በአካባቢያቸው አልመጡም አልደረሱም ነበር ወይ? ሐቅና ባጢልን ኢማንና ኩፍርን አልሰማህም ነበር እንደምነካ ገሌ በዚህ አይነት እንዴት መጣህ ተብሎ ይጠየቃል ማለት ነው። ፈስተክበርቱም ግን የአላህ አንቀጾች ሲቀርቡላችሁ እነሱን መቀበልና መከተልን ኮራችሁ፣ ራሳችሁን ስልጡን አድርጋችሁ የአላህን መመሪያ እንደ ኋላ ቀር አድርጋችሁ ይሄን ነው እኛ የምንከተለው እያላችሁ ትሳለቁት ንቁት ነበር አይደለም ይላል። ወኩንቱም ቀውመን ሙጅሪሚን እናንተ ጠማችሁ የደረቃችሁ ሰዎች ነበራችሁ። ጠማችሁ የደረቃችሁ ከሆናችሁ ለደረቅ እንጨት መድኃኒቱ ጀሃነም ነውና ወደዛች ትወርዳላችሁ የሚለው ውሳኔ ይሰጣቸዋል ይላል። አዘነላሁ ሚን ወኢዛ ቂለ ኢነ ወዕደ አላህ ሐቅ እናንተ በዱንያ ላይ እያላችሁ አላህ እኮ ቃል የገባው ነገር መረጋገጡ አይቀርም እና አማኞችን በረህመቱ አገባለሁኝ ከሃዲዎችን ጠማማዎችን ለጀሃነም እዳርጋለሁ ብሎ ውሳኔ አስቀምጧል። ይህን ዛቻና ተስፋ ቃል ይህን ጊዜ ስሙና ራሳችሁን እባካችሁ ገምግሙ ተብሎ ሲነገራችሁ ወሰዓቱ ላ ረይበ ፊህ ያቺ ቀውጢ ቀን ደግሞ ሰዓት የምትመጣ መሆኗ የማያጠራጥር የማያከራክር ያለቀላት ናት። ቂያማ ቀን እኮ በምንም አይቀርም ተብሎ ሲነገራችሁ ቁልቱም ትሉ ነበረ በመልሳችሁ ማነድሪ መሰዓቱ የሰዓሳ የምትሉት ነገር ቂያማ ቀን ቂያማ ቀን የሚባለው ነገር እኮ ነው አልዋጥልን ያለው መላ ማለት ፈልጋችሁ ነው። ሰው ተሞተ በኋላ ማን ነው መነሳቱን ሄዶ ያየው እያልክ ትቀልድ ያልነበረም ይለዋል አላህ Subhanahu Wa Ta'ala። ኢነ ظኑ ኢላ ظና ወማ ነህኑ ቢሙስተይቂኒን እኛ ይሄ ሰው ተሞተ በኋላ ይነሳል በሰራው ስራ ይጠየቃልና ይመነዳል የሚባለው ነገር ብዙ ጊዜ ደጋግማችሁ ስለምትናገሩ ምናልባት እንዲያው ይሆን ይሆን እያልን አንዳንድ ጊዜ ሸክ ይገባብናል፣ ዝር ይለናል። ግን ነገሩ የማይሆን ነገር ነው እያላችሁ ትቀልዱ ነበር አይደለም እንደ ይላል። አሁን እስታዳ አሁን ያ ነገር የሚያጠራጥር ነው ወይስ እውነት ነው ብሎ ይጠይቃቸዋል ማለት ነው። ወበዳለውም ሰያአቱ ማዓሚሉ እና በዛ ጊዜ በዱንያ ላይ እያሉ የሰሩት ስራ አስከፊ ስራቸው፣ መጥፎ ጀራኢማቸው፣ ኩፍራቸው፣ ፊስቃቸው፣ ሽርካቸው፣ ኒፋቃቸው በሙሉ ፈጦ ይወጣል በአደባባይ ማለት ነው። እና ያ ነገር ይፋ በሚሆንላቸው ጊዜ ሊያስተባብሉም አይችሉ፣ አዎን ይሄን ሁሉ አድርጌዋለሁ ከማለት በስተቀር ማለት ነው። የሰሩት ስራ ሁሉ በሙሉ አስከፊ ስራቸው ሁሉ ተማንም ደብቀውት የነበረው አምቀውት የነበረው በጓዳ ጉድጓዳ የነበረው ተጎልጉሎ ይወጣል አደባባይ ይላል ማለት ነው። ወሐቀ ቢሂም ማ ካኑ ቢሂ የስተዚኡን በዱንያ ላይ ሲቀልዱና ሲሳለቁበት የነበረው የክህደታቸው መዘዝ ደግሞ ዙሪያውን ይከባቸዋል። አሳር መከራው የዛ የክህደታቸው ውጤት የሆነው መከራ ዙሪያውን በመላእክት ዘብ ተከበው ጀሃነም እያናፋች ወደ ሁኑ ቶሎ እያለ ትጋብዛቸዋለች፣ ማምለጫ መፈናፈኛ በሌለው ቦታ ማለት ነው። ወቂለ اليوم ننساكم كما نسيتم لقاء يومكم هذا ያኔ በቁም ነገሩ ሲቀልዱ ከርመዋልና የስራቸውን የእጃቸውን ሲሰጣቸው ምን ይላል? እናንተ በዱንያ ላይ እያላችሁ የኔን መመሪያ ቁርአንን ሲነግራችሁና ሳስተምራችሁ እናንተ ቸል ብላችሁ ረስታችሁት እንዳላስፈላጊ ውድቅ ነገር አድርጋችሁ ትታችሁት ረስታችሁት ነበር አይደለም? ስለዚህ እኔም ዛሬ ረሳኋችሁ ይላቸዋል። አላህ በመሰረቱ አይረሳም። ወማ ካነ ረቡከ ነሲያ ግን የእጅህን ሰጠ ማለት ነው። ቁም ነገሩን ቸል ብለህ ስትጥለው እኔም ጣልኩህ ይላል አላህ Subhanahu Wa Ta'ala። ሊቃ የውሚኩም هذا ወመእዋኩም النار ስለዚህ ዛሬ የእናንተ መኖሪያና መስፈሪያ ጀሃነም እሳት ብቻ ናት፣ ሲኦል እንጂ ሌላ ሀገር የላችሁም የሚለው መርዶ ይነገራቸዋል ማለት ነው። ወማ ለኩም ሚን ናሲሪን ጀሃነም ውስጥ ተወርውራችሁ በምትገቡ ጊዜ ደግሞ በዱንያ ላይ ስትሉት እንደነበረው ከሷ የሚያድናችሁና የሚያወጣችሁም አይኖርም። ሀኡላይ ሹፋኡና ዐንደላህ ትሉ ነበረ። እስቲ ጣዖቱ ይምጣ፣ እስቲ የወዳጀ ዘመዴ የምትለው የሚረዳህ ነገር ካለ ይድረስልህ ይለዋል። ማንም ረዳት የለም፣ ማንም ሊያድንህ አይችልም፣ ቁርጥህን እወቅ ተብሎ ይሰናበታል ማለት ነው። ዛሊኩም ቢአነኩም እተኸዝቱም አያቲላህ ይህ ሁሉ ከባድና ድርብርብ ቅጣትና ውርደት ሊመጣባችሁ የቻለው በምን መሰላችሁ ይላቸዋል።
እናንተ በዱንያ ህይወት እያላችሁ በምድር ላይ የአላህን አንቀጾች የቁርአንን ቃላቶች መቀለጃ መሳለቂያ አድርጋችሁ ከርማችኋል ይላቸዋል ማለት ነው። እተኸቱም አያቲላህ ከሊማቲላህ አልሙነዘላ ማለት ነው። በነብዮች አማካይ ያወረድኩላችሁን ቅዱሳን መመሪያዎች እናንተ መቀለጃና መሳቂያ አድርጋችሁ ይዛችሁ ስለነበረ በቁም ነገሩ ስለቀለዳችሁ ዛሬ ተቀለደባችሁ ይላቸዋል። ወገረትኩም الحياة الدنيا ያንን አይነት አቋም እንድትይዙ ደግሞ የዳረጋችሁ ምንድነው? ቅርቢቱ ህይወታችሁ ስለሸነገለቻችሁ። እናንተ ዱንያ ትልቅ ነገር መስላት ትታያችሁ ነበረ። በዱንያ ከበላው ተጠጣው ታጌጥኩ ከለበስኩ ምን ችግር አለ መስሎህ በዛች በአንድ ሰሞን ብልጭልጭ ተታለህና ተደልለህ ቁም ነገሩን አጣኸው ከሰርክ ይለዋል ማለት ነው። فاليوم لا يخرجون منها ولا هم يستعتبون እና በዛሬው ዕለት ከጀሃነም አይወጡም በዚህ አይነት ወንጀል ተከሰው የገቡት ማለት ነው። ተጀሃነም ይወጣል ማለት ዘበት ነው፣ ወይም ደግሞ ይሞታል ይገላገላል ተብሎ አይታሰብም ማለት ነው። ወላ ሁም ይስተዕተቡን ወይም ደግሞ ጥፋታቸውን አምነው ይቅርታ ለመጠየቅ ቢፈልጉም ይቅርታቸው ተቀባይነት ጥያቄያቸው ተቀባይነት አይኖረውም ይላል። እንግዲህ እጅ ተፍንጅ ከተያዙ በኋላ ቀጠሮ ካለቀ በኋላ እስከዛሬ በዱንያ ላይ እያለ ይሄን ነገር ያልሰማነው ያላየነው ስለሆነ እኮ ነው። አሁን ግን አየነው። ረበና ሰሚዕና አብሶርና ወሰሚዕና ፈርጅዕና ነዕመል ሷሊሃን ይላሉ። አይተናል፣ ሰምተናል፣ ታይኖዳ ምስክር የለም። አሁን እንደገና መልሰንና አቋማችንን አስተካክለን መልካም ሰርተን እንንጣ ብለው አቤቱታ ቢያቀርቡ ይህ አቤቱታ ተቀባይነት የለውም ይላል አላህ Subhanahu Wa Ta'ala። ለምን ይኸው ዛሬ እየተናገረ ነው፣ የዛ አይነት ቀን ይመጣል ተዘጋጅ እያለ ነው። ይህንን ጆሮ ዳባ ብለህ እስካሳለፍክ ድረስ እንደገና ጀሃነም አፋፍ ላይ ስትደርስ መልሰኝ ብትል ማንም አይቀበልም አቤቱታህን ይላል። በመሆኑም ፈሊላሂ አልሐምድ እንደዚህ እውነቱን አፍረጥርጦና ቁልጭ አድርጎ ያወረደና ያስተማረው ጌታ ምስጋና ይገባው። እናንተ ባታመሰግኑ እኔ ራሴን አመሰግናለሁኝ ይላል አላህ Subhanahu Wa Ta'ala። ፈሊላሂ አልሐምድ ረቢስ ሰማዋቲ ወረቢል አርድ የሰማያትና የምድር ወረቢል ዓለሚን ያጠቃላይ የመላው ፍጥረታት ባለቤትና ጌታ ለሆነው ጌታ ምስጋና ይገባው። እኔ ምንጊዜም ቢሆን የሚጎልብኝ ነገር የለም። የኒዕማዎች የጸጋዎች ሁሉ ምንጭ እስከሆንኩኝ ድረስ ምስጋና ለኔ ነው። አንተ ምስጋናን ሳለራስህ ማለት ነው። ባታመሰግነኝ ምን ይጎልብኛል? ወለሁል ኪብሪያ ፊ ሰማዋቲ ወልአርድ በሰማያትና በምድር ዙሪያ ደግሞ ክብር የሚገባው ለእርሱ ብቻ ነው። ከሱ ውጭ ማንም ክብር ሊገባው የሚታሰብ ነገር የለም ይላል። ለምን? ضعيف ነው፣ ደካማ ነው። ማን ነው ኩራት የሚገባው ከኔ ውጭ ይላል አላህ Subhanahu Wa Ta'ala። ኩራት የሚገባው ከሱ በላይ ማንም የሌለበት ነገር ሲሆን ነው። አላህ እንግዲህ ተሱ በላይም በሱ ጎንም ማንም ስለሌለ በአለም ዙሪያ ብቸኛ ክቡር ማለት እሱ ብቻ ነው። ሌሎች ግን ደካማ ፍጡሮች ስለሆኑ አቅማቸውን ሳያውቁ ቢንጠራሩም አላዋቂዎች ናቸው እንጂ ኩራት አይገባቸውም ይላል አላህ Subhanahu Wa Ta'ala። ወሁወ العزيز الحكيم አላህ ደግሞ Subhanahu Wa Ta'ala በማንም ኃይል የማይበገር የማይጠቃ ፍጹም አሸናፊ ነው። በስራውም ደግሞ ምንም የማይሳሳት ፍጹም የሆነ ጥበበኛ ነውና በዚህ መልክ ነው አላህ Subhanahu Wa Ta'ala ወደፊት የሚጠብቃችሁን እድል ቁልጭ አድርጎ የሚያስቀምጥላችሁ። ይሄን አውቃችሁ ከወዲሁ የሚበጃችሁን ከሻችሁ አወቃችሁ ትድናላችሁ። ሐታ ቀደም ስላ ብታጠፉ ይሄንን ከሰማ በኋላ ተልቡ ተውባ አድርጎ ባለፈው ስተቱ ተጸጽቶ አሁን ለወደፊት ተዛሬ ጀምሬ በትክክል በጌታዬ ፈቃድ እመራለሁኝ ካለ ወደፊትም እስከ መጨረሻው ድረስ ከትክክለኛው መስመር አላጋድልም የሚል አቋም ከያዘ አላህ Subhanahu Wa Ta'ala ይቀበለዋል። ይህ ካልሆነ ግን የምትጎዳው ራስክን ነው። እኔ ምንም የሚጎልብኝ ነገር የለም እያለ ነው አላህ Subhanahu Wa Ta'ala። ስለዚህ እንግዲህ እነዚህ አያቶች የትናንትናዎቹን ካፊሮች እየወቀሰ ነው የመጣው፣ የዛሬዎቹንም እያስጠነቀቀ ነው፣ የነገዎቹንም ልብ በሉ እያላቸው ነው ማለት ነው። እያንዳንዱ ራሱ ነው የሚጠየቀው። ቲልከ ኡመቱን ቀድ ኸለት ለሃ ማ ከሰበት ወለኩም ማ ከሰብቱም። አባትም እናትም አይደርስልህም፣ ወዳጅም ዘመድም ሚስትም አያድንህም ማለት ነው። አንተ ለራስህ የምትድንበትን አቅጣጫ ከወዲሁ ነው መፈለግ ያለብህ። ይህንን ካወቃችሁ እህን ጊዜ የምትድኑበት እድል አማራጮች አሉ። አለበለዛ አባቶቻችን አያቶቻችን እነገሌ ትልልቆቹ ወልዮቹ አሊሞቹ ሸሂዶቹ ሸፋ ይሆኑልኛል ብትል ከምን መስመር ላይ ሆነህ ነው ሸፋ የምትጠብቀው? አላህ Subhanahu Wa Ta'ala በመስመራቸው ላይ ሁን ነው የሚለው። አቀል ሸይ እንደነሱ እንኳን መስራት ካልቻልክ በእነሱ መስመር ርቀህ መሄድ የለብህም። ከሞላ ጎደል መስመሩ አካባቢ ከሆንክ እርግጥ አላህ ፍቃዱ ከሆነ የዛ ጊዜ ሊረዳህ ይችላል። አለበለዚያ ስምም ብቻ አንግበህ ከነሱ ሙልጭ ብለህ ከሄድክ አላህ Subhanahu Wa Ta'ala ለእንዲህ አይነቶቹ ሹፋም አይፈቅድላቸውምና ይህን ጊዜ የሚበጃችሁን ወቁ በማለት ያስጠነቅቃል። ወሰለላሁ ዐለይሂ ወሰለም ዐለ ነቢይ ወኢላ ሊቃኢን አኸር ወሽክራን።